በቡድኖች፣ በማህበረሰቦች፣ ከፍ ሲልም በሀገሮች መካከል የሚፈጠር ጠብ፣ አለመግባባትና ግጭቶችን በማስቀረት ሰላምን ለማስፈን እልህ አስጨራሽ ትግል የሚደረገው የሰላም ዋጋ በምንም የማይተካ በመሆኑ ነው። ይህንንም የተረዳው የኢትዮጵያ ሕዝብ በተለያዩ ጊዜያት የሚነሱ ግጭቶችንና አለመግባባቶችን በሰላማዊ መንገድ እንዲፈቱ በአደባባይ በነቂስ በመውጣት ድምፁን ሲያሰማ ቆይቷል። ይህንንም ተከትሎ የፖለቲካ ጥያቄዎችን በጠመንጃና በትጥቅ ትግል ለመፍታት ወደ ጫካ የገቡ አካላት በሰላማዊ መንገድ እንዲመለሱና የፖለቲካ ልዩነቶችን በንግግር እንዲፈቱ መንግስትም በተደጋጋሚ ጥሪ ሲያቀርብ ሰንብቷል። ለጥሪውም መልስ የሰጠው በኦሮሚያ ክልል ያለውን የፖለቲካ ጥያቄ በትጥቅ ትግል ለመመለስ ሲንቀሳቀስ የቆየው የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃልሰኒ ነጋሳ ሰራዊቱን በመወከል ከኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ከሽመልስ አብዲሳ ጋር የሰላም ስምምነት በመፈራረም ሰላማዊ አማራጮችን ተቀብሏል። የሰላም አማራጮቹንም ተከትሎ ጃልሰኒ ነጋሳና ሌሎች የቡድኑ አመራሮችም ታዲያ በአዲስ አበባ የተገነቡ እንደ አንድነት ፓርክ፣ የአድዋ ድል መታሰቢያና ሌሎች የመሰረተ ልማቶችን እንዲሁም በመንግስት ተቋማት የተከናወኑ የሪፎርም ስራዎችን ጎብኝተዋል። በጉብኝታቸው ወቅትም የኦሮሞ ነጻነት ሰራዊት አመራር ጃልሰኒ ነጋሳ የፖለቲካ ልዩነቶችን በጠመንጃም በንግግርም ለመፍታት እንቅስቃሴ ቢኖርም ለሕዝብ ሲባል ግን ልዩነቶችን በንግግር መፍታት ብልህነት ነው ብለዋል።
Garaagarummaan siyaasaa inuma jirti.
የፖለቲካ ልዩነት ሁሌም አለ። ይህንን የፖለቲካ ልዩነት በውይይትም በመሳሪያም ለመፍታት ሲሞከርም ይታያል። ነገር ግን ለሕዝብ ሲባል የፖለቲካ ልዩነቶችን በንግግርና በሀሳብ መፍታት ብልህነት ነው። እኛም ይህንኑ የሰላማዊ የውይይት መንገድ መርጠን ነው የመጣነው። ከመጣም በኋላ በተደረገልን አቀባበልም በጣም ተደስተናል። በተለይም ዛሬ ባደረግነው ጉብኝት የተለያዩ ተቋማትን ጎብኝተን ብዙ ነገር ተረድተናል። ወደፊትም ብዙ ጉዳዮችን እንረዳለን ብለን የምንጠብቀው። ለሰጣችሁን ክብርም አመሰግናለሁ።
አመራሮቹን ተቀብለው ያነጋገሩት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የሰላም አማራጮችን ተቀብላችሁ በመመለሳችሁ ሁላችንም ተደስተናል ነው ያሉት።
Garaagarummaan siyaasaa yoomiyyuu hin jiraata.
የፖለቲካ ልዩነት ምንጊዜም ይኖራል። የፖለቲካ ልዩነት ግን ግዴታ በጦርነት መፈታት የለበትም። በተለይም በ21ኛው ክፍለ ዘመን በሰላማዊ መንገድ ተወያይቶ በሚስማሙባቸው ጉዳዮች ላይ መግባባት፣ በማይስማሙባቸው ጉዳዮች ላይ ደግሞ ልዩነቶችን አክብሮ የሕዝብን የስልጣን ባለቤትነት በመቀበል ሕዝብ የሚወስነውን ውሳኔ ተቀብሎ በሱ በመገዛት መኖር አዋቂነትም ስልጡንነትም ነው። ሁላችንም ይህንን በማክበር ለሕዝብ ረፍትን የሚሰጠውን ሰላም ለማስፈን ስንል እዚህ ደረጃ ላይ መድረሳችን ትልቅ ውሳኔና እውቅና ሊሰጠው የሚገባ ተግባር ነው እንላለን። ህዝብንም ማክበር ነው። ስለዚህ በውሳኔያችሁ በጣም ተደስተናል። በሀገራችን የትጥቅ ትግል አማራጭን ለወሰዱ ቡድኖች ሁሉ ትልቅ አርአያነት ያለው ተግባር ነው ያከናወናችሁት። ለተፈረመው የሰላም ስምምነት ትልቅ ክብር አለኝ።
አክለውም በጦርነትና በግጭት የሚጎዳው ህዝብ ነው ያሉት ከንቲባዋ ስለ ህዝብ ሲባል ሰላምን ማስፈን ይገባል። ፖለቲካ ልዩነቶችን በጠመንጃ ለመፍታት የሚደረግ እንቅስቃሴ ተቀባይነት የሌለው በመሆኑ የኦሮሞ ነጻነት ሰራዊትም ወደ ሰላም መመለሳቸው አርአያነት ያለው ተግባር ነው ሲሉም ገልጸዋል። በክልሉ መንግስትና በሰራዊቱ መካከል የተፈረመውን የሰላም ስምምነት ተከትሎ የኦሮሞ ነጻነት ሰራዊት ታጣቂዎች ወደ ታድሶ ማዕከላት እየገቡ መሆናቸው ይታወቃል።
የኦሮሞ ነጻነት ሰራዊት አመራሮችና አባላት የሰላም ስምምነት ማድረጋቸውን ተከትሎ ሌሎችም ወደ ሰላም መንገድ ጉዟቸውን ቀጥለዋል። በተለያዩ የኦሮሚያ አካባቢዎች በጫካ ታጥቀው ሲንቀሳቀሱ የቆዩ የኦሮሞ ነጻነት ግንባር ሰራዊት አባላት ወደ ተዘጋጀላቸው ማዕከላትም እየገቡ ነው። የኦሮሞ ነጻነት ሰራዊት አባላቱ በምዕራብ ሸዋ፣ በደቡብ ምዕራብ ሸዋ ዞኖች በሚገኙ የተለያዩ ወረዳዎች እየገቡ ሲሆን በህዝቡም ከፍተኛ አቀባበል እየተደረገላቸው ነው። የሰራዊቱ አባላት እየገቡ የሚገኙት የሰላም መንገድን በመምረጥና በተደረገው የሰላም ስምምነት መሰረት በማድረግ በመሆኑን ስምምነቱ ተግባራዊ እንዲሆን እያስቻሉ መሆኑን ከኦሮሚያ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል።